ሁለታችሁ ከፈቀዳችሁ ማለት ነው።
አይ እኔ እኮ መሲ እንትን ለው አስቤ ነበር፣ የቲክቶክ ጅንጀና ምናምን ለው ፈልጌ ነበር። ከዛ ደግሞ የዴዚ ነገር ትዝ አለኝ። ነው ጅንጀና የምትለው ነገር አለ አይደል?
ነው ትናንትና ሲያወሩ ነበር ስለ ዴዚ አሌክሶ። በነገራችን ላይ አሌክስ ስለ ዴዚ ካሁን በኋላ እሷም ህይወቷን ትኖርበት እኔም ህይወቴን ልኖርበት ብሎ ነበር እና ትናንትና ጓደኛውና እንደሰማችሁት ጓደኛውና የአሌክስ እህት ልታስታረቃቸው ይመስለኛል። ሳስበው ሳስበው የአሌክስ እህት የምትወዳት መሰለኝ ዴዚን ማለት ነው የምር ካሌሎቹ። እና ደግሞ አንተ እንደው እንዳትረጋም እንዲያልች እየሰደበችው ነበር። በነገራችን ላይ እኛ እኮ ብቻ አይደለንም እኮ በነገራችን ላይ አሌክስን አይንህ ዴዚ ጋ ይሁን ሌላ ወዳ ወዲህ አትበል ብለን እኮ የምንተቸው እኮ እኛ ብቻ አይደለንም ማለት ነው። ወላይ ጓደኞቹ ራሱ አንተ አንድ ብቻ አይበቃህም መሰለኝ በአንድ አትረጋጋም በሶስት በአራት ነው ሲሉት ነበረና እና ውዶች የኛ ብቻ አይደለንም። አሌክስን እኮ ለዴዚያ አግዘን የምንተቸው እንደ የገዛ እህቱ እየተቸችው እንደ ከአንድ ቦታ አርፈህ ቁጭ በል ዴዚ ትሻልሃለች ምናምን እያሉ ነበር ማለት ነው። ሌላው ደግሞ ዴዚንና አሌክስን መግባባት ያቃታቸው ምን እንደው ታውቃላችሁ? ቋንቋ በነገራችን ላይ በጣም አስፈላጊ ነው። አስቡት፣ እሷ አማርኛ በደንብ አትችል፣ እሱ እንግሊዘኛ በደንብ አይችል፣ በምን ይግባቡ? የምር እውነቴን ነው። በቃ ትንሽ ነገር ነው የሚያስቆጣችሁ ሁለቱም። እና እንደዚህ ደግሞ በንግግር ተነጋግራችሁ እንትን የማትሉ ከሆነ የማትረዳዱ ከሆነ በጣም ከባድ ነው ቋንቋና። በእርግጥ ፍቅር ካለ እንትን ምንድነው ስሙ ፍቅር ካለ ምንም የሚያግዳቸው ነገር የለም። ቋንቋ በሉት ምንም በሉት እንደው በምልክትም ቢሆን ይግባባሉ። ስንት አለ አበሻ ፈረንጅ አግብተው እንዴ እንትንም የተተኮሱ ስንት አሉ። እውነቴን ነው። እውነት እነሱ በመሀላቸው ፍቅር ካለ ቋንቋ ያው እንግዲህ በጣም አስፈላጊ ነው። እንደዚህ አለ አይደል ለመነጋገር ተነጋግራችሁ የምትወደውን የምትጠላውን የወደፊት ህይወታችሁን በጣም አስፈላጊ ነገር ነው ቋንቋ ማለት ነው። እውነት ለትዳራችሁም ለወደፊት ህልማችሁም ራሱ ስለ ህልማችሁ ማውራት ብትፈልጉ ስለ ብዙ ነገር ስለ እቅዳችሁ ማውራት ብትፈልጉ ያ ሰው ጋር ላዝም መግባባት አለባችሁ ማለት ነው። እና በጣም አስፈላጊ ነው ቋንቋ። ግን ቢሆንም አስፈላጊ ቢሆንም ደግሞ ከፍቅር እንግዲህ ፍቅር ምንም በቃ ወይ እሱ እንግሊዘኛ መማር አለበት። እንግሊዘኛ ትንሽ ይሞክራል ማነው አሌክስ ማለት ነው። እሷም እንደምታውቁት አማርኛ ትሞካክራለች ማለት ነው። እና በሁለታቸው መሀል ላይ ፍቅር አለ። ሲጀምር እውነት ለመናገር ደግሞ ሰው የሚገርማችሁ ነገር በጣም ነው የወደዳቸው ማለት ነው። ሁሉም በቃ በእነሱ አብረው መሆን ሁለታቸው አብረው መሆንን በጣም ብዙ ሰው ይፈልጋል ማለት ነው። ብታዩ ቲክቶክ ላይ ገብታችሁ ብታዩ በቃ ስለነሱ ትንሹም ትልቁም የሚያወራው ስለነሱ ነው። እና ያው እንግዲህ ቅናትም አለ። ደዝዬ ትቀናለች። Social media ወይኔ ቲክቶክ እናንተ እንደዚህ የእብድ ሰፈር ነው እንዴ? እኔ በነገራችን ላይ ብዙም አልገባም ነበር። በቃ ዴዚን ካወደድኳት ወዲህ በቃ ዴዚን እያልኩኝ ጨዋታቸው ምናምን እያልኩኝ መግባት ጀመርኩኝ። አሁንማ ውሎዬ እኮ አዳሬ ውሎዬ ቲክቶክ ላይ ሆኗ ማለት ነው። እና ዋናው ነገር በቃ ሰው በጣም ነው የሚወዳቸው፣ አንድ ላይ እንዲሆኑ በጣም ብዙ ሰው ይመኝላቸዋል። ሲጀመር እነሱ ራሳቸው በጣም ደስ ይሉ ነበር መጀመሪያ ማለት ነው። ከመጀመሪያው ጀምሮ በጣም ደስ የሚሉ ልጆች ነበሩና እኔ እንጃ ብቻ ይታረቃሉ ብዬ ተስፋ አደርጋለሁ ማለት ነው። ያው እንግዲህ ወዳ ወዲህ ማለትህን አደብ ከገዛህ እንዴ ጃኒ ራሱ እውነት ለመናገር ጃኒ ራሱ ትወደዋለች መሰለኝ ልጁን። ትናንትና ነው የኔ ማኛ ቤት ሲያወሩ ነበረ ማለት ነው። የኔ ማኛ ቤት እንዴት ነው ዴዚ እንደዚህ ዴዚ እንደዚህ እያሉ ሲያወሩ ነበር እና ትወጂዋለሽ እንዴ ብላ ስትጠይቅ ጃኒ አሌክስን ትወጂዋለሽ እንዴ ብለው ሲጠይቋት ጃኒ በቃ ተቅለሰለሰች። እናቴ ትወደዋለች መሰለኝ ተቅለሰለሰች ማለት ነውና አሁን እንደዚህን ደግሞ በጣም እየረበሻት ያለውን ነገር ምን እንደው ታውቃላችሁ? አሁን ትናንትና live አልገባችም። የሚገርማችሁ ነገር live አልገባችም እንደዚህ ትናንትና። ግን እየረበሻት ያለው ምንድነው? ሰው ትንሹም ትልቁም ስለሷ ነው የሚያወሩት። ይሄን ደግሞ ወሬ ድራማውን ምኑን አልፈለገችውም። ገባችኋ? ሲጀመር እናንተ የማታውቁት ነገር አለ፣ ዝም በሉ እናንተ የማታውቁት ነገር አለ ብላለች። እና እንግዲህ አብሮ የማይሰሩበት አሁን ምሳሌ በፍቅር መቀጠል ራሱ ባይችሉ በጓደኝነት አብሮ መስራት ይችሉ ነበር። ጓደኞቻቸውም እንደዛ እያሉ አቤል የሚሉት ራሱ just እንደዚህ በፍቅር እንትን ካላላችሁ በጓደኝነት አብራችሁ live ስትገቡ ሰው ይወዳችኋል፣ ግቡ፣ ሌላው ቢቀር ምናምን አሉ። ግን ደግሞ በጣም ከባድ ነው እውነት ለመናገር። አስባችሁታል? የምትወዱትን ሰው አላቅም፣ ከባድ ነው። በእርግጥ የምትወዱት ሰው ምንም ቢሆን ከአጠገባችሁ ሲሆን ስታዩት ያስደስታችኋል፣ ደስ ይላችኋል። ምንም አያድርግላችሁ የምትወዱት የምታፈቅሩት ሰው በማየት እሱም ወላሂ እውነቴን ነው። በቃ ከአጠገባችሁ ካለ ራሱ ለእናንተ እንትን ነገር ነውና በጣም ትልቅ ነገር ነው እላችኋለሁኝ። ያው እንግዲህ ታረቃሉ ብዬ ተስፋ አደርጋለሁኝ። ጭምጭምታ አለ በጣም ብዙዎቹ። ያው እንግዲህ እሱም ትናንትና በነገራችን ላይ እህቱ ስለ ዴዚ እያወራች እያለ ማለት ነው ሲያወሩ እንትን አለ ማለት ነው። ምንድን ነው ስሙ? በፊት አታውሩ በቃ እሷም ህይወቷን ትኖርበት እኔም ህይወቴን ልኖርበት እያለ ነበር። ትናንትና ግን ምንም መልስ አልሰጥም። ናፈቀችሁ እንደ ይሄ ልጅ ማለት ነው። እውነቴን ነው ናፈቀችሁ መሰለኝ እና ምንም መልስ አልሰጠም ማለት ነው። ሰው ዝም ብሎ ሲያዳምጥ ነበረ ላይ ቁጭ ብለው እህቱም ጓደኛውም ምናምን ሲያወሩ መልስ አልሰጠም እና ይታረቃሉ ብዬ ተስፋ አደርጋለሁ ማለት ነው። እና አንዳንዶቻችሁ መጥታችሁ ስራ ፈት ስራ ፈት የምትሉት guys፣ ማን ነው ስራ ፈት? እኔ ስራ ፈት ስራ ፈት አይደለም፣ ስራ ነው እኮ የያዝኩት። እናንተ ምን አስባችሁ ነው? በትርፍ ሰዓቴ YouTube በመስራት ያው እሰራለሁ ማለት ነው። እንዴ social media ላይ ያለውን ማን ይዘግበዋል? ማን ነው ስራ ፈት እያላችሁ እንትን የምትሉት ማለት ስራ ፈት እያላችሁ የምትሰርቡኝ guys? በትርፍ ሰዓቴ በቃ የ social media ላይ የተካሄደውን ነገር እኔ መጥቼ ካልዘገብኩት guys ማን ሊዘግብላችሁ ነው? Oh my goodness፣ አትሳደቡ እሺ። እኔ ደግሞ ምንም መስሎ አይታየኝም። በቃ የሚደግፋችሁ ጎበዝ በርችን የሚላችሁ እንዳለ የሚነቅፋችሁም እንዳለ የሚነቅፍም እንዳለ ስለማቅ ምንም መስሎ አይታየኝም። መጥታችሁ እኔን የምትሳደቡ ልጆች ማለት ነው ምንም መስሎ አይታየኝም። ልንገራችሁ እኔ ስራ ፈት አይደለሁም። በቃ አላደለ በትርፍ ሰዓቴ ዩቱብን ገብቼ እሰራለሁኝ። ስራ ፈት ማን እንደሆነ ራስሽን ጠይቄ የሰደብሽ ልጅ ማለት ነው። የምትሳደቡ ልጆች ሁላችሁም ሳይሆን አንዳንድ ልጆች መጥታችሁ ስራ ፈት ምናምን ምናምን ትላላችሁ ማለት ነው። ስራ ነው የያዝኩት حبايبي ማለት ነው። ስራ ፈቱ ማን ነው? ስራ ፈት ማን እንደሆነ ራስሽን ጠይቄ እኔን ስራ ፈት ብለሽ የምትሳደቢ ልጅ ማለት ነው። እና ስራ ነው የያዝኩት guys። እንዴ social media ላይ ያለውን ነገር አህዋሉን ማን ሊዘግብላችሁ ነው? እኔ ካልዘገብኩላችሁ እና ስራ ነው። እሺ حبايبي YouTube ስራ ነው። ስራ ፈት አትበሉ እሺ። ስራ ስራ እና የመዳም ቅመሞች እያበረታቱ ምንድን ነው መድኃኒት ቅመማ ቅመም መድኃኒት ነው። በትርፍ ሰዓታችን ብንሰራ ብናድግ ብታበረታቱን ምን ችግር አለው እንዴ? ስንቱን ሰው ታበረታቱ የለ እንዴ? እና ትሳደቡ ማለት ነው። ይሄ ደግሞ እኔ ቅመሟ ቀመም ቀመም አድርጌ social media ላይ ያለውን ነገር አምጥቼ እዘግብላችኋለሁ። እና ስራ ፈት አትበሉ፣ ስራ ነው፣ YouTube ስራ ነው። ድንገራችሁ እና መጥታችሁ እንትን አትበሉ። ስራ ፈት እንግዲህ እየሄደ የሚሳደብ ምናምን ሰውን በቃ የሚተችት ምናምን ነው በቃ አለ አይደል እንጂ እኔ ስራ ነው ያዝኩት። የኔ ቆንጆ መጥተሽ አትሳደቢ ማለት ነው። ለማንኛውም like፣ share፣ subscribe ያደረጋችሁ አበረታቱኝ ማለት ነው። አዎ social media ላይ እውነት ለመናገር የሚወዳችሁ እንዳለ ሁሉ የሚጠላችሁም አለ፣ የሚያደንቃችሁም እንዳለ ሁሉ የሚነቅፋችሁም አለ። ስለዚህ እኛ አውቀን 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 ነው የገባንበት። የሚተቸን የሚሰርበን እንዳለ አውቀን ስለገባንበት ምንም መስሎ አይታየኝም። Guys መጥታችሁ ብትሳደቡ ምንም መስሎ አይታየኝም። አይሞቀኝ አይበርደኝ። በቃ ሰምታችኋል። ለማንኛውም ሰላሙን ትበሉልኝ። በቀጣይ ደግሞ እስከምንገናኝ ድረስ በአዲስ ነገር በቃ አላደለ አሌክስንና ዴዚን አስታርቀን እስከምንመጣ ሰላም ሁኑልኝ ማለት ነው።